ምንድን ነው አደረጃጀቱስ ምንድን ነው ብሎ ለመንግስት ስጋት ይሆንብኛል ብሎ የሚያስበው ለምን እንደሆነ እኛ አይገባንም። ለምን እንደው አይገባንም። ፋኖ ምን ስለሚያደርግ እንደሆነ፣ ስለሚዘርፍ ይሁን፣ ባንክ ስለሚዘርፍ ይሁን፣ ፋኖ ንጹሃን ስለሚገል ይሁን፣ የንጹሃን በሬ አርዶ ስለሚበላ ይሁን፣ ምን ስላደረገ እንደሆነ አልገባንም። መንግስት ፋኖ የሚባልን ስም መጥራትም ታሪኩንም ገድሉንም ማንሳትም አይፈልግም። እየሰማን ነው። እኛ አሁን በሚዲያም እየተከታተልን ነበር። ሰሞኑን አሁን የሚባለው የኢትዮጵያ ጀግና መከላከያችን፣ ሚሊሻችን፣ ልዩ ኃይላችን ብቻ ነው ሲሉ የምንሰማው። ፋኖ የሚባል ነገር በመንግስት ሚዲያ ላይ የማይነሳው ለምን እንደሆነ አልገባንም። አሁንም የመንግስት ጥላቻ ፋኖ ላይ፣ አማራ ፋኖ ላይ ለምን እንደሆነ የመንግስት ጥላቻ እኛ ምንም ሊገባን አልቻለም።
ይህ መንግስት ከገባማ ምን ፋኖን አገባብን። ፋኖ የእኛን የፍጥኝ አስሮ 10,000 20,000 ብር ሚል ፋኖ ነው። ፋኖ ሌባ ነው። አዎ ፋኖ ሌባ ነው እኔ የማውቀው። አሁን ግን ፋኖን ምረት፣ ግባ፣ ሽጥ፣ ለውጥ፣ ጠመንጃ መቶ መቶ ሺህ ብር እየገዛ እየለወጠ ህዝቡ እሱ በሱ ተብላላ፣ ተጋደለ፣ ወንድሙን ገደለው። በአሁኑ የአሁኑ አብይ ሰው ለሰው ነው ያባላው። ግዛ ለውጥ እንደ ልብ አለው። እኛማ ባላገሮች ከብት የከተማ ቤት ሽጣው ጠመንጃ ይገዛሉ ሰው ለመግደል፣ ወንድማቸውን ለመግደል። አይጣል ነው የሚያሰኝ።